ኳሾን እና የነስራይንን በአንድ ላይ አይታችሁ የተደሳችሁ እስቲ በ comment እኔ ነኝ በሉኝ እስኪ ማለት ነው። እኔ ሀቂቃ በጣም ነው ደስ ያለኝ አብሬ ስላየኋቸው ማለት ነው። ልዑል እንግዲህ ልዑል ጋር ተገናኝተው ተሰሩልን ቪዲዮ እነ ናቲና ማህሌት ተገኝተው እነሱ የተገኙ ጊዜ ነው አብረው የሰሩት ማለት ነው። ከዛ ወዲህ አብረው ሰርተው አያውቁም ነበረ፣ አይተናቸው ማናውቅም ነበረ አብረን ማለት ነው አብረው። ዛሬ ግን አልሐምዱሊላህ ልዑልም ያው ታለበት ድብርት ተነስቶ ወደ ስራ መቀጠል አለብኝ፣ ስራዬን ያቆምኩት በራሴ ፍቃድና በራሴ ችግር አይደለም፣ ያው ችግሩን ትረዱኛላችሁ ሰምታችኋል ብሏል ማለት ነው። እንግዲህ ያ ዶክተር በዛ ዶክተር ምክንያት ነው እንደዛ ሊሆን የቻለው እና አለኩል ያህልም ወደ ስራው normal ወደ ጤንነቱ ለዚህ የሚያበቃው ማን እንደሆነ ማወቁ በጣም ደስ ብሎኛል እላችኋለሁ። እናንተስ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የኔ ቤተሰቦች ያላችሁበት ሰላማችሁ ብዝት ተረፍረፍ ይበልልኝ። ወዳችሁና ፈቅዳችሁ like share እያደረጋችሁ ስለምታበረታቱኝ እጅጉን አመሰግናለሁ። ጀዛኪላሁ ኸይረን። ዛሬ እንግዲህ ይዤላችሁ የመጣሁትኝ ያው ወንድማችን ልዑል ጠፍቶ በጣም አስጨንቆን ነበር። እኔ ሀቂቃ የታገተ መስሎኝ በጣም ነበር የተጨነኩትኝ ማለት ነው። ያው በገዛ ፈቃዱ እንደጠፋ ራሱን ለማግለል ትንሽ ራሱን ለማዳመጥ አልመሰለኝም ነበረ። እንዳልነው አይደለም አለኩል ያህል ያው የሚወጣቸው መድኃኒቶችም አስቸጋሪ ቢሆኑም ነገር ግን ተነሱ እጅ እንኳን ተረፈ። አስባችሁታል? እንደዛ ያንን መድኃኒት ይዞ እንደገና ሰዎቹ አግተውት ቢሆን እንግዲህ ተመልከቱ የሚደርስበትን ጫና ማለት ነው። እስካሁን በህይወት ራሱ ለማገኘት ራሱ በጣም ይከብድ ነበረ ማለት ነው። እና ያው በገዛ ፍቃዱ ነው ወደ ገጠር ወጣ ብሎ ራሱን ለማዳመጥ እና የኤልሳን አባት ፍለጋ ነው የዚህ የመጣሁት አለ ማለት ነው። ይሄ ደግሞ ያው ዝሮ ዝሮ ያው ጭንቀት ላይ በጭንቀት ላይ ጭንቀት የሚጨምር ስለሆነ በሽታው የሚወጣው ከኒን የሚወጣው ከኒና ለዛ ነው እንጂ ያው normal በ normal አስተሳሰብ ቢሆን የኤልሳን አባት ፍለጋ ገጠር አይሄድም ነበረ ማለት ነው። ለምን የኤልሳ አባት ዝሮ ዝሮ አንድ ያሉ በሽታቸውን ይዘው ያው ተቀምጠዋል። ነገር ግን ኤልሳ ታግታ እያለች ኤልሳ ነበር የምትቀደመው። እስካሁን እኮ ይህ ነገር ባይፈጠር እንግዲህ 8 ቀን ሙሉ ነው ይህንን ስራ ያቋረጠው ማለት ነው የተወው። ይህንን ስራ እስካሁን ድረስ ባያቋርጠው ኑሮ ኤልሳም ልትገኝ ትችል ነበር እስካሁን ማለት ነው። እና ያው ልዑልም ማነው ዘላለምም እኔ ትቼው አይደለም እነሱ ካሜራ ጋርም ባልወጣም እነሱ ጋር አብሬ እየሰራሁ ነው፣ ተቲሙ ጋር አብሬ እየሰራሁ ነው ብሏል ማለት ነው። ያው እንግዲህ commentator ኦች እውነት ለመናገር በቀደም እንትና በላከው ልዑል በላከው ቪዲዮ ላይ እንደው ሁሉንም comment አይቻለሁ ማለት ነው። ልዑልን ፈልጊልን፣ ልዑል ታይገ ሌላ ቪዲዮ አትልቀቅብን እባክህ፣ የልዑልን ነገር የልዑልን ነገር ነው የሚሉትና ማለት ነው። በዛ commentator ኦች ውል ሰርታችኋል ማለት ነው። ነገራችን ላይ እውነት ነው። ልዑል ማለት የሀገሪቱ እንደ አንድ አካል የሀገራችን አንድ ምሰሶ ነው ማለት ነው። ብዙ የብዙ ህይወትን እየታደገ ነው። የራሱን ኑሮ ልኑር ታይል ለሰዎች እየኖረ ነው ያለው ማለት ነው። እና እንግዲህ ልዑል ሰምቷል። በዚህ በሐኪሙ በግል ሐኪሙ የደረሰበትን ነገርም አይቷል። እንግዲህ ይሄ ሐኪም ስብሃናላህ የሚገርም ነው። አንድ አመት እንኳ አብሮት ይሰራ ነው እዚህ እንደሱ እንትን ሊል የገባው ማለት ነው። እሱን ሊያጠፋ የመጣው አንድ አመት እንኳ አብሮት አልሰራም። የዛ ጊዜ እንግዲህ paralyze ታረጉት ነው የዛ ጊዜ ነው የተዋወቅ ነው አለ። ከዛ በዛ ምክንያት ነው የተዋወቁት። ሰዎች መጥቶ ሲጠይቁት ሁሉም ትንሽ ትልቁ መጥቶ ሲጠይቀው እኔ ምን አይነት ስራ ቢሰራ ነው ብዬ በዛ ነው የተዋወቅነው። እና ለኸይር ስራ ከሆነ እኔም ከእናንተ ጋር መስራት እፈልጋለሁ ብዬ ነው team ኡን የተቀላቀልኩት።
ብሎ ተናገረ ሐኪሙ ራሱ ማለት ነው። እንግዲህ በአንድ አመት ውስጥ ሊገለው ተነሳ ማለት ነው። እኔ ምን አይነት አስተሳሰብ እንደሆነ አላውቅም ወላሂ። እና ሐኪሙን እንዴ አንተ እንዴት በእኔ ላይ አብረን እየበላን በበዓል ጊዜ እየተገናኘን ልጆችህ እንዳጎታቸው እንደ ወንድማቸው እየጠሩኝ ቤት እየመጣ በጣም ገረመውና አንቄ እገላለሁ ብሎ ነበር። እንግዲህ መብረቅ ነው ተው ያለው እንጂ ማለት ነው። መብረቅ ገልግሎት ነው እንጂ በቃ ይሄን ሰው እየደፋለሁ እያለ ነበር። እና በጣም ይከብዳል። እና እንግዲህ በሱ የደረሰበትም ጫና ነው የእሱ ነው እንግዲህ ለዚህ ሁሉ መፍትሄ ይሄን ሁሉ ብር አጓጉቶት ነው እንጂ ቤተሰቦችን አግተውብኛል ምናምን ይላል ማለት ነው። ቤተሰቦቼ እነሱ እጅ ናቸው ያሉት ይላል። ግን ውሸታም አክስቶቹ ዘንድ ላይ አሞሮ ልጆቹን ህይወቱን ብቻ ነው እዚያ ያስቀመጠው ብሎ ተደርሶበታል ማለት ነው። እነሱ ምንም ነገር እንዳልደረሱበት። ስለዚህ ይሄ ነገር እንኳ ቢያስፈራሩት እንኳ በቤተሰቦቹ እንደነዚህ እየተባባለ ልክ እንደዛች ልጅ ማለት ነው። ለነዚህ እየተባባለ ለልዑል ራሱ መንገር ይችል ነበረ። ልዑል እንደዚህ እንደዚህ እየተባልኩ ነው ብሎ ለልዑል ማማከር ይችል ነበር። ነገር ግን ሆዳም ስለሆነ 3 ሚሊዮን ብር cash ገብቶልኛል አለ። የተዋዋልነው እንግዲህ 9 ሚሊዮን ብር ነው አለ። እንግዲህ በ9 ሚሊዮን ብር ልዑልን ሸጠው ማለት ነው። በብር ልዑልን ሸጠው። ስብሃናላህ የሚገርም ነው ወላሂ። እና ልዑል እንኳንም እንደዚህ እየነካካችሁ ታጠነክሩኛላችሁ እንጂ ወደኋላ በርት እንትን አልልም፣ እንደውም የባሰ እያበረታችሁ ነው ብሎ ተነስቷል። እንግዲህ ኤልሳ የኔም ትሁን አትሁን ዙሮ ዙሮ ይሄን ነገር ምንም ወደኋላ አልልም። የኔ ናት ብዬ አይደለም የምሰራው፣ ይሄን ነገር ስራዬ ነው፣ ስራዬ ነው፣ እሰራበታለሁኝ። ሌልሳ የኔ መሆኗም የሌላ መሆኗም እንትን ነው። ነገር ግን ተስራዬ ፍንክች አልልም፣ ስራዬን እቀጥላለሁኝ ብሎ እንግዲህ ደግሞ በሞራል ተነስቶባቸዋል ማለት ነው። እናንተ ግፈኞች ግፈኞች ናቸው እናንተ ወላሂ። እና እነ ምንም ቢሆን ምንም ቢሆን ተዘላለም ጋር ምንም ቢሆን የሚያጋጨን ነገር የለም። የሚያጋጨን ነገር እንኳ ቢኖር እኔ ዘላለም አንድ ነገር ሆነ፣ ልዑል አንድ ነገር ሆነ ቢል እኔ የእሱን ነገር ትቼ እንቅልፍ አይወስደኝም ብለዋል ማለት ነው። እንግዲህ ጀግናቸው ማለት ነው። እውነታቸውን እውነት ምንም ነገር ምንም ነገር ቢያጋጫቸውም እንደውም አያጋጫቸውም ቢያጋጫቸውም እንኳ አንድ ነገር ሆነ ካሉኝ እዛ ግጭት ላይ እያለን እኔ አርፌ አልተኛም ብሏል ዘላለም ማለት ነው። እና ልዑልም እንደዛው እና እንደዚህ ነው ውዶቼ። የኤልሳም እንግዲህ በሰላም እንደምትገኝ ተስፋ አድርጋለሁ ማለት ነው። ሌላው ደግሞ እንግዲህ ያው ሁላችሁም ማየታችሁት ይሆናል። አንድ ነገር ደግሞ ነበልባል ታውቁታላችሁ መቼም። ነበልባል ደግሞ ፍቅረኛውን እንግዲህ ያው እሷ በፍቅር ነው የቀረበችው መቼም በፍቅር እያለች ሰዎችን ስለምታንኮላሽ እሱ ደግሞ ያው ስራዋን ስለሚያውቅ በፍቅር ቀርቦ እሷ በፍቅር ታቀረበችው ስራውን እየሰራ ነው። እሷ ግን ደግሞ በፍቅር ነበር የቀረበችው ማለት ነው። ነገር ግን እንደ እነዚህኞቹ እንደ ስራ ፈቶቹ እንደ የኔ ቢጤ ማለት ነው። እሷ እንዳለቻቸው ይሆናሉ። ገጠር እንውጣ ትትለው፣ እንዝናና ትትለው፣ ምናምን ትትለው እሺ እሺ ይላሉ ማለት ነው። አብረዋት ይሄዳሉ። ይሄ ግን ማለት ነው ያው ዞሮ ዞሮ እየተገናኙ እየተደዋወሉ ጊዜውን ይሰጣታል እንጂ እሷ ጋር መዝናናትም ሆነ ምንም ሆነም ያው ለማሳለፍ አልሞከረም። እንደነሱ ተከትሎ ስራውን ጥሎ ሄዶ እሷን ቢያሳልፍ እሱም ያው የተጎጂው አንድ አካል ይሆን ነበር እስካሁን ድረስ ማለት ነው። ስለዚህ እሱ ደግሞ ያው ለእንትን ለስታፕ ስለሆነ እሷን ለማነቆ ውስጥ ለማስገባት ከሆነ የቀረባት ስለዚህ በእጅም አላላትም ማለት ነው። ያው ባፉ ብቻ እየሸኛት 8 ወርን አስቆጥረናል ብለዋል። እና እንኳን አይደለም አንቺን ላፈቅርሽ ትነኪኝ ራሱ በጣም ነው የሚቀፈኝ አላት ማለት ነው። እኔ ለአንቺን ለማዝና ስራሽን ለማወቅ ነው እንጂ አንቺን አፍቅሬሽ አይደለም ብሎ ተናገረ ማለት ነው። ጉድ ይሄ ሁላ ወሬ ብቻ ውሸት ነበር። ያ ሁሉ ያሳለፍነው ጊዜ ውሸት ነበር። ተንግዲህ ወዲያ ማን ነው የሚታመነው እያለች ነበር። እሷ አሁን እሷም ደግሞ ሰው ታምናለች። የስንቱን ህይወት እያበላሸች ወላ አላ ምንም አታፍርም እኮ በቃ ምንም አታፍርም።
እንግዲህ ከኔ በላይም ያው በተለያዩ ስራ ስሜንም እየቀያየርኩኝ መታወቂያንም እየቀያየርኩ ነው ይህን ነገር የምሰራው አለች። ከኔ በላይም አሉ አለች። ግን ይህን ነገር ሚስጥር ያወጣ ሰው ምንም ምንም መደራደሪያ የለው፣ ቀጥታ እርምጃ ይወሰድበታል አለች። እንግዲህ መስከረም የምትባለው ጓደኛዋም ያው በትናንት በስቲያ ቪዲዮ በለቀቀው አይታችሁታል። እሷ እንዲገሉ መጥቶ ሁለት ወጣቶች መስከረም እንዲገሉ ይችንም የአቤልን ፍቅረኛ ተብዬዋንም እሷንም እንዲገሏት ነበረ። ግን መቼም ፈጣሪ ያወጣቸው አቤልን እዛ አገኙት ማለት ነው። አቤልን እዚያ ታገኙት ክላስ እነዙ ከሞት ከእሷ መስከረም ተብዬዋ ተሞት ተረፈች ማለት ነው። ስለዚህ አሁን ይቺ ሴትዮ እንግዲህ እባክህ እኔ መረጃውን ሁላ ከሰጠሁ ልቀቀኝ፣ እኔ ልውጣ፣ እኔ መሞት አልፈልግም ትላለች። እንዴ የስንቱን ህይወት ትገል ከርማ፣ ስንቱን ትታንኮላሽ ከርማ። አሁን ራሱ ኢትዮጵያ ላይ የሆነ እንትን ጀምረን ነበረ አሉ። የሚገርም ነው። ወንዱን የአላህ እኔ ወላሂ ላዚም የሚገርም ነው። ወንዱን ሴት ለማድረግ ሴቲቱን ደግሞ ወንድ ለማድረግ እና እንደዚህ የተመራመርንበት ልጅ የምንመራመርበት ልጅ ጠፋብን ጠፋብን። ዶክተርም ራሱ እሱም ራሱ እንትን እርምጃ ተወስዶበታል። ለምን ይህን ልጅ የት እንዳደረገው አልታወቀም። ያ ልጅ አምልጧል። ስላመለጠ ዶክተርም እርምጃ ተወሰደበት አለች። ኧረ አንዳንዴ እኮ ወላሂ ላዚም እነዚህ ዩቱበሮች እንደው አገራችን ላይ እንደው እንዴት ያለውን ጉድ እያመጡት እንደሆነ አላውቅም። ወላሂ እኔ በጣም ነው የሚገርመኝ እና በጣም ከባድ ነው ሀገራችን። ሰዎችን ወዴት እየሄድን እንደሆነ ምን እያደረግን እንደሆነ እኔ ራሱ ግራ እየገባኝ ነው ያለው ማለት ነው። በጣም የሚያስጠላ የሚዘገንን ሰው ወሬያቸው ራሱ ያንን ስራ እንኳን እንትን ብለው እንደ ጀብድ ነው የሚያወሩት ማለት ነው። ጭራሽ እፍር ስቅጥጥ አይሉም ማለት ነው። ይህን ሁላ ነገር አጥፍተው የስንቱን ህይወት አኮላሽተው ደግሞ የእህቷን ባል ማለት ነው። የእህቷን ባል ለምንድን ነው የቀማሽው አላት። የእህቷ ባልማ እንግዲህ ያው ለእኔም ቅርቤ ስለሆነ ለማን ያው የቅርብ ሰውም ስለሚያስፈልግ፣ ቆይ ለምንድን ነው እነዚህ እንደዚህ የሚያደርጉት ሰው የራሳቸውን ዘመድ ቆይ ለምንድን ነው የማይወስዱት? ያን በቀደም የታሰረው ዶክተር ማን የሚባለው የእህቱን የሚስቱን ባል ነው እንደዚህ አንኮላሽቶ ያስቀመጠው ማለት ነው። እሷም ደግሞ የእህቷን ባል ማለት ነው። እንግዲህ የቅርብ ሰው ተተባሉ ዘመዶቻቸውን አይወስዱም፣ ያገቡትን አገቡች ነው የሚወስዱት ማለት ነው። ለምንድን ነው እንግዲህ የእህቷን ባልማ እንግዲህ ስንት ንብረት የቤተሰቦቹን ንብረት እንኳን ሽጣ እስከ ንብረቱ ነው ሙጥጣ ያደረገችው ማለት ነው። እንግዲህ ያ ሰውዬ ይኑር አይኑር አይታወቅም ማለት ነው። ውጭ ሀገር ሂዶ ነበረ ብላለች እንግዲህ ይቺ ሚስቱ ማለት ነው። እውነቱ ውሸቱ ነው ያን ፈጣሪ የሚያውቀው ማለት ነው። ያው ዞሮ ዞሮ መቼም ልጅ መውለድ አይችልም። እንደው በህይወት እንኳ ቢኖር ልጅ ለመውለድ የሚችል ሰው አይደለም። ምክንያቱም አያስወልድህም። ግን በህይወት ታለ ራሱ አንድ እንትን ነው። ምናልባት ተያዥ አርጋው እንደዚህኛው ባራላይስ ሆኖ ተቀምጦ በትንፋሹ ካለ እኔ ጥሩ ነው ማለት ነው። የስኛቱ ያው ፓራላይስ ሆኖ መቀመጥም በቃ ምንም አያውቅም፣ ግን በህይወት አለ ማለት ነው። ለምን እንዳልገደሉት ያንን ቁጭ ብሎ እንደሚቀልቡት አላውቅም። ወይ የሆነ እሱን ተገደሉት ወይንም ስራቸው ሊበላሽበት የሚችልበት ሁኔታ ላይ ይኖር ይሆናል ማለት ነው። እና እኔ ወላሂ ላዚም እነዚህን ዩቱበሮች የምከታተለው ማለት ነው እንደዚህ በቃ እንደው ሀቅን ፍልፍለው እንደው ለተበዳይ ሲቆሙ በጣም ደስ ይለኛል ማለት ነው። እና ለዛ ነው ስራቸው ግን በጣም ይረብሸኛል ሀቂቃ ማለት ነው። በጣም ነው የሚረብሸኝ ስራቸው። በጣም ነው የሚያሰጉት ደግሞ እነሱን ትታይ በቃ ትሰጊያለሽ። ነገ ምን ሊያገኛቸው ይሆን፣ ምን ይገጥማቸው ይሆን ምናምን እያልን እንትን ያስፈራል ስራቸውና በተረፈ አላህ ይጠብቃቸው። ሌላ ምንም አይባልም ማለት ነው እላችኋለሁ ውዶቼ። እና ይሄ በምስሉ ላይ የምታዩት ልጅ ማነው ስሙ? እባካችሁ ጠፋብኝ ማለት ነው። የት ጠፋ ይሄ ልጅም እንደው ምስኪን እንደው ወደ እንትኖቹ ወደ የሰው እጅ ምናምን የሚያመጡትን ነበር እንትን የሚለው ማለት ነው። የሚያቸው ጫካ እየሄደ እነሱ ጋር ነበር ሲታገል የሚውለው ማለት ነው። እነሱ ወደ ሰውነት እያዞረ እና የት ገባ?
በጣም ቆይቷል ቪዲዮ ከለቀቀ ማለት ነው። አለኩል ያህል ይሄን ይመስላል ያስኩላችሁ ቆይታ። ሰላም ለሀገራችን ይሁን። አላህ እንደዚህ ከእንደዚህ ያለ ነገር አላህ ይጠብቀን። ምንድን ነው ሶፍ መጣሳ? Like share እያደረጋችሁ አበረታቱ። Bye bye።